ሀያላን ሀገራት በምስራቅ አፍሪካ ቀጠና ወታደራዊ መንደር መገንባታቸው የሚያመጣውን ጫና ለመቋቋም ኢትዮጵያ ሁኔታውን የሚያነቡ ባለሙያዎችን መመደብ ይገባታል ሲሉ ተንታኞች ተናገሩ። በቀጠናው ከአህጉሪቱ ውጭ ያሉ ሀገራት የጦር መንደር ምስረታ ማጠናከራቸው አፍሪካንም ሆነ ክፍለ አህጉሩን የግጭታቸው ስፍራ ሊያደርግ ይችላል ሲሉ ስጋታቸውንም ይገልጻሉ። ዘገባው የአንዱ አለም መናን ነው።
ከቅርብ ጊዜያት ወዲህ ክንደ ፈርጣማዎቹ የዓለማችን ሀገራት በአፍሪካ በርካታ የጦር መንደሮችን እየገነቡ ነው። ከዚህ ውስጥ የበዙቱ የሰፈሩበት የቀንዱ ክፍለ አህጉር ከደርዘን በላይ ሀገራት ከትመውበታል። ለዚህ ደግሞ ግላዊ የተናጠል ጥቅማቸውን ብቻ በማየት የሰፈራ ቦታ ብቻ የሚያድሉ ሀገራት ሁኔታውን አባብሰውታል ይላል የአፍሪካ የደህንነት ጥናት ተቋም። በዚህ ደስተኛ ናት የምትባለው ጅቡቲ ደግሞ በዓመት ለኔቶ አባል ሀገራት ብቻ ከሰጠችው መሬት 300 ሚሊዮን የአሜሪካን ዶላር ገቢ ትቃረምበታለች ይላል ቢቢሲ። በዓለም አቀፍ ጉዳዮች ላይ የሚጽፈው ጋዜጠኛ ይርጋ አበበ ምንም እንኳን ክፍለ አህጉሩ ስትራቴጂካዊ ጠቀሜታ ያለው ቢሆንም የጠንካራ መንግስታት ቁጥር ማነስ ለዚህ ሰፈራ በር የከፈተ ስለመሆኑ ያብራራል።
ባለቤት አልባ ነገር ማንም ሰው እየመጣ ይሰፍርበታል። ማንም ያልተዘጋን በር ሁሉም ሰው እየመጣ ይገባበታል። የሶማሊያን ሁኔታ ታውቋለች። ፑንትላንድና ሶማሌላንድን አስማምቶ አንድ ሀገር ማምራት ያልቻለ መንግስት ነው። በሩ ክፍት ሆኖ ስላገኙት ነው የገቡት ብዬ ነው የማስበው።
በእርግጥ ቀጠናው አይገመቴና ለብዙ ጉዳዮች ቅርብ መሆኑን ተከትሎ ከንግድ ደህንነት እስከ ወታደራዊ ጥቃት ለመሰንዘር አመቺ ቦታን ፍለጋ የአፍሪካ ቀንድን በመፈለግ ሰፈራ ስለማድረጋቸው የሚናገሩት የፖለቲካ ሳይንስና ዓለም አቀፍ ግንኙነት ምሁሩ ዶክተር ዳርእስከዳር ታዬ ደግሞ የመካከለኛው ምስራቅ ፍላጎት ጫና ስለማድረጉም ያብራራሉ።
የመን ላይ ሁለት የመካከለኛው ምስራቅ ሀያላን ቡድኖች አሉ፣ የሳውዲና የኢራን። እነሱ ናቸው የተዋጉት እዛ ጋር። እነሱ ሲዋጉ ከዚህ ከአፍሪካ ቀንድ ደግሞ የጦር ጀት መንደርደሪያ ይፈልጋሉ፣ የሆነ ድጋፍ ይፈልጋሉ ምናምን። ስለዚህ እዚህ አካባቢ ላይ military base የመፈለግ አዝማሚያ ነበረ። ወደ ሀያላን ሀገራት ስንመጣ የአሜሪካና የዚህ የቻይና ፍትጊያ ቻይና military base ስትፈጥር ሌላ መልክ እየያዘ የመጣበት ሁኔታ አለ። ዞሮ ዞሮ በርካታ actor ኦች ወደ ቀጠናው እየመጡ ያሉበት ሁኔታ አለ። ይሄ ያው ኢትዮጵያ ላይ የሚፈጥረው መቼም ምንም ተጽዕኖ የለውም ልንል አንችልም።
ሀገራቱ ከፖለቲካ ርዕዮት እስከ ኢኮኖሚ ሽቅድምድሚያ ልዩነት ያላቸው ሆነው ሳለ በአንድ አካባቢ መስፈራቸውም ለቀጠናው ስጋት ስለመሆኑ ያነሳሉ።
ከ military analysis ብታየው ያው የሆነ ጊዜ ስጋት ቢፈጠርም በቅርብ ጥቃት ለመፈጸም ወይም ራስን ለመከላከል ብለው ሊያስቡት ይችላሉ። ሁሉም የራሱ እይታ ይኖረዋል። ግን የዚህ የምስራቅ አፍሪካ ቀጠናን ሰላም ከማረጋገጥ ይልቅ ወደ አላስፈላጊ የፉክክር ሜዳነት የመቀየር እድሉ ነው የሚሰፋው። I mean state failure አሁን ሶማሌን አልሸባብን በማዳከም ምናልባት የአሜሪካ እዚህ መኖር በጣም ጠቅሟል። ነገር ግን ሶማሊያን መልሶ በመገንባት አንጻር ይህ ነው የሚባል ሚና አለው ብለን ልንጠቅሰው የምንችለው ነገር የለም።
እነዚህ ሰዎች በራሳቸው ዋልታ ጠበኞች ናቸው። ስለዚህ የጠቡን ሜዳ ወደ ምስራቅ አፍሪካ ይዘውት መጥተዋል። ለምን ይዘውት መጡ? ምናልባትም አንደኛ አሁን የተባለ ያለው የምስራቅ አፍሪካን ቀጠናዊ ትብብርን እውን የሚሆን ከሆኑ የእኛን ሀብት የእኛን መጠናከር የሚፈልገው ማንም ሀገር የለም።
የአፍሪካ የደህንነት ጥናት ተቋም ሀገራት በግል ፍላጎታቸውና ስምምነታቸው ብቻ የሚፈቅዱት የጦር መንደር መኖር የለበትም ይላል። ይህ ሁነት ሀያላኑ እሳቱ ሳይነካቸው አፍሪካ ሊለበልብ የሚችል በመሆኑ የአፍሪካ ሕብረትም አዳዲስ መቆጣጠሪያ ሕጎችን ያስፈልጉታል ብሏል። ኢትዮጵያ ደግሞ ይላል ጋዜጠኛ ጸጋው መላኩ ይህን አስቸጋሪ ሁኔታ የሚያነፈንፉና የሚተነትኑ ባለሙያዎችን መጠቀም አለ።
የ geopolitical እንትኑ በየጊዜው እየተለዋወጠ ነው የሚሄደው። ሱዳንና ኢትዮጵያ power export ስለመደራረግ፣ በመንገድ ስለመገናኘት ሲያወሩ ነበረ። በ power ኡም የተወሰነ ተገናኝተዋል። አሁን ደግሞ ሌላ መልክ ነው የያዘው። ኢትዮጵያና ኤርትራ ምን ነበሩ? በጦርነት ሲፈላለጉ የነበሩ ሀገራት ነበሩ። አሁን ደግሞ እጅግ ወዳጅነት ያላቸው ሀገራት ሆነዋል። ስለዚህ ጂኦፖለቲክሱ በየጊዜው ይለዋወጣል። ለዚህ ለሚለዋወጥ በጣም volatile ለሆነ region የኢትዮጵያ መንግስት እጅግ አነፍናፊ የሆኑ ፖሊሲ የጂኦፖለቲክሱን የሚተነትኑ ጠንካራ ግብዓት የሚሰጡ ምሁራን እጅግ እንደሚያስፈልጉት ይገባኛል።
አንዱ ሲደግፍህ ሌላው ቅር ይሰኛል። ምክንያቱም እዚህ ያሉት ተጻራሪ ሀገራት ናቸው። ቻይና አለች፣ አሜሪካ አለች። ከሁለቱ አንዱ መምረጥ አለብህ። ቻይና ጋር ከሰራህ አሜሪካ ቅር ይላታል፣ አሜሪካ ጋር ከሰራህ ቻይና ቅር ይላታል። So እንደውም ጫናው ነው የሚከብደው። ምክንያቱም አሁን ኢትዮጵያ ድሃ ሀገር ነች። የምትፈልገው ከሁሉም ጋር በሰላም ኢኮኖሚዋን ለማሳደግ የሚረዳት ሀገር ጋር ሁሉ በሰላም ተከባብሮ መኖር፣ ተቻችሎ መኖር ነው እንጂ እንደዚህ አይነት የ military አጣብቂኝ ውስጥ መግባት ለኢትዮጵያ አይጠቅማትምም አያስፈልጋትም። ግን የዚህ መኖር አላስፈላጊ ዋጋ እንድትከፍል ያደርጋታል።
ሀያላኑ አፍሪካን በተለይም ምስራቅ አፍሪካን የርዕዮተ ዓለም ልዩነት ፍትጊያ ቦታ ሊያደርጉት ስለሚችሉ የቀጠናው ሀገራት ቅድመ ጥንቃቄ መውሰድ ይገባቸዋል ብለዋል።
እነሱ በየትኛውም አካባቢ ላይ ጦርነት ሊከፍቱ አይችሉም። ምክንያቱም እነሱ ያውቁታል ከመዋጋት ይልቅ ማዋጋት እንደሚያዋጣቸው። ሩሲያና ቻይና ቢጣሉና ሜዳቸውን አዲስ አበባ ላይ ቢያደርጉት እነሱ ደስታቸውን አይችሉትም። ሁለቱ ግን አይጣሉላቸውም። ምክንያቱም ሶሪያና የመን ያደርጉትን እያየናቸው ነውና። እነዚህ ሀገራት ወደዚህ ሲመጡ የጦር ሰፈር ሲገነቡ ኢንቨስተሮች አብረው ይመጣሉ። ስለዚህ ኢትዮጵያ የውስጥ ሰላሟን ራሱ ማረጋጋት ከቻለች፣ ለውጭ ጣልቃ ገብነት በሯን ከዘጋች፣ የእነዚህ የጦር ሰፈሮች መገንባትን እሷ እንደ ጸጋ እንደ blessing ማየት አለባት።